ሰላም እንዴት ናችሁ? የምወዳችሁና የማከብራችሁ የዩቲዩብ ቤተሰቦች ሰላማችሁ በያላችሁበት ስትትረፍርፍ ይበልልኝ። Share፣ subscribe፣ like እያደረጋችሁ እንደምታበረታቱኝ እርግጠኛ ነኝ። ስለምትሰጡኝ comment እጅግ አድርጌ ነው የማመሰግናችሁ። ፌስቡክ ላይ ገባሁኝና የሆነ ፎቶ አየሁና የመጨረሻው ዘመን ነው። እንደገና ደግሞ ቲክቶክ ላይም የሆነ ቪዲዮ አለ አይደለም፣ መንፈስ ምናምን መንፈስ ከሰማይ በጌታ መንፈሶች ከሰማይ ወረዱ ምናምን፣ ብቻ ቲክቶክ ሙሉ ነው። እናንተም ያው ቲክቶክ እንደምታዩ አልጠራጠርም። ሁሉም ሰው ቲክቶክ ስለሚያይ ማለት ነው። እና ስለ መጨረሻው ዘመን መጽሐፍ ቅዱስ ምን ይላል? አንዳንድ ጊዜም ያው ሰው በእንጀራ ብቻ አይኖርም። ሰው በእንጀራ ብቻ አይኖርም እና የመጨረሻው ዘመን የሚያስጨንቅ ዘመን ይሆናል። ሰው ሲጨነቅ ግን ያው መጠጊያው እግዚአብሔር ነው። ወደ እግዚአብሔር ነው የምንጠጋው። ግን ሳንጨነቅ ወደ እግዚአብሔር ብንጠጋ መልካም ነው። መጽሐፍ ቅዱስ ላይ መክብብ ላይ በጉብዝና ጊዜ ፈጣሪህን አስብ ይላል እና በጉብዝና ጊዜ ማለት አንደኛ ወጣት ሆናችሁ እግዚአብሔርን ስታመልኩ ወጣትነታችሁን እግዚአብሔር ሲጠቀምበት አንደኛ ዘመናችሁ ይባረካል። ሁለተኛ ደግሞ በጉብዝና ጊዜ ማለት ሳትታመም፣ ሳትወድቅ፣ አልጋ ላይ ሳትተኛ በጤንነት ጊዜ እግዚአብሔርን አመስግን፣ አምልከኝ፣ ተጠጋኝ፣ ወደ እኔ ተጠጋ እንደማለት ነው። በጉብዝና ጊዜ ፈጣሪህን አስብ ማለት ማለት ነው እና ይሄኛው ዘመን የመጨረሻው ዘመን ነው። ምልክቶች እንዳሉ የሚያሳዩት ምልክቶች የሚያስጨንቅ ነገር ነው እና ጌታ ኢየሱስ ክርስቶስ በምድር ላይ ሳለ ከዛም በኋላ ያው ወደ ሰማይ ሲያርግ ደቀ መዛሙርቱ ተሰብስበው ነበር እና እኔ ብሄድ ይሻላችኋል፣ የሚያጽናናችሁን መንፈስ ቅዱስ እልክላችኋለሁ፣ በሰማይ ቤት አዘጋጅላችኋለሁ ሲላቸው ከሙታን ተነስቶ ሲላቸው እና ጌታ ሆይ አንተ ስትመጣ ምንድነው ምልክት የምናየው ብለው ጠየቁት። እና ጠየቁት የጌታ ድጋሚ ምጽአት ማለት ነው። የድጋሚ ምጽአት ላንብብላችሁ። ማቴዎስ ወንጌል አንብቡ፣ እናንተ አንብቡ። መቼም እግዚአብሔር እኮ ሕግ ሰጥቶናል። መጽሐፍ ቅዱስ ደግሞ መዳኛችን ነው። ለማንኛውም ሰው አስፈላጊ ነው። የክርስትና እምነት የምንከተል ሰዎች መጽሐፍ ቅዱስ እንትን ነው፣ መሪያችን ነው ማለት ነው። እና ከአንድ ጀምሮ ላንብብላችሁ፣ ከአንድ ጀምሮ ማለት ነው። መጽሐፍ የማቴዎስ ወንጌል ምዕራፍ 24 ላይ በቃ እንዳለ ላንብብላችሁ። ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱ በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ዘመን ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችን ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል። ስለ ስሜ በሕዝብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻ የሚጸና ግን እርሱ ይድናል። ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ መጨረሻው ይመጣል።
እንግዲህ በነቢዩ በዳንኤል የተባለው የጥፋትን እርኩሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል፣ አንባቢው ያስተውል። በዚህ ጊዜ በይሁዳ ያሉት ወደ ተራሮች ይሸሹ፣ በሰገነት ያሉ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያች ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታቸው በክረምት አይሁን፣ በሰንበት እንዳይሆን ጸልዩ። በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። እነዚህ ቀኖች ባያጥሩ ሥጋ የለበሰ ሁሉ ባልዳንም ነበረ። ነገር ግን እነዚህ ቀኖች ስለተመረጡት ሰዎች ያጥራሉ። በዛን ጊዜ ማንም እነሆ ክርስቶስ በዛ አለ ወይም በዚህ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስከሚያስቱ ድረስ ታላላቅ ምልክት ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። የሰው ልጅ መምጣት እንዲሁ ይሆናል። በድን ወዳለበት በዛ አሞራዎች ይሰበሰባሉ። ከዛች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ በሰማያት ኃያላን ይናወጣሉ። በዛን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዛን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ መለከት ድምፅ ጋር ይልካቸዋል።